ኤሊውና ጥንቸሉ። በአንድ ጫካ ውስጥ ያሉ እንስሳት በሙሉ ጥንቸል ከመካከላቸው በጣም ፈጣን እንደሆነ ያውቃሉ። ያለምንም ጥረት ረጅም መንገድ ማለፍ ይችላል። አንድ ቀን ጥንቸል በጫካ ውስጥ በትጋት የሚሄድ አንድ ኤሊ አየ። ጥንቸሉም ቆም አለና በኤሊው ማላገጥ ጀመረ።
ኦ፣ እንደዚህ አይነት አጭር እግር እና ከባድ ቅርፊት አለህ። በዚህ ጫካ ውስጥ ካሉ እንስሳት በሙሉ በጣም ቀርፋፋ መሆን አለብህ። እየተራመድክ ራሱ እንቅልፍ መተኛት የምትችል ነው የሚመስለኝ።
ብሎ አላገጠበት። ኤሊው ግን በጥንቸል ቃል ሳይከፋ እርምጃውን ቀጠለ። ጥንቸሉ ግን ማላገጡን አላቆመም ነበር። አሁንም
እንኳን ለመጓዝ አይደለም ለመቆም ራሱ እኮ መፍጠን አለብህ። ቆይ ግን 10 ሜትር ለመሄድ በእግሮችህ ስንት ጊዜ ይፈጅብሃል? ሙሉ ቀን?
ብሎ እጆቹን ወደ ላይ አድርጎ እያወናጨፈ በሳቅ ይፈነድቃል። በዚህን ቅጽበት ኤሊ ቆም አለ፣ እንዲህም አለው።
አዎ፣ አንተ ብትስቅ እኔ ምንም አይመስለኝም። እስከዚች ቀን ድረስ ሁል ጊዜ መድረሻዬ ላይ መድረስ ችያለሁ። እንዲያውም በራስህ ዓይን እንድታየው ለምን አሁን ሩጫ አንወዳደርም?
ይለዋል። ጥንቸሉም ይህን በሰማ ጊዜ ጭራሽ ሳቁን መቆጣጠር አቃተው። ግን እንደምንም ሳቁን ካቆመ በኋላ
እሺ፣ በሀሳብ እስማማለሁ።
ብሎ እንስሳቶችን መጥራት ጀመረ። እንስሳቶችም ተሰባሰቡ። ቀበሮም ዳኛ ሊሆን ዘንድ ተስማማ። ሁለቱም ለሩጫ ተዘጋጁ። ዳኛ ቀበሮውም እንዲህ አለ።
ይህ መነሻ ሲሆን መድረሻው ደግሞ ትልቁ ዋርካ ነው። እዛ ዋርካ ላይ ቀድሞ የደረሰ አሸናፊ ይሆናል። ለሩጫ ተዘጋጁ። 1፣ 2፣ 3።
ብሎ ሩጫውን አስጀመረ። በዚህን ጊዜ ጥንቸል እንደ መብረቅ ዘሎ ከትንሽ ደቂቃዎች በኋላ ጠፋ። በፍጥነትም የውድድሩን ግማሽ አጋመሰው። ዞር ብሎም ኤሊን ማየት ጀመረ። ኤሊ ግን እንኳን ሊፎካከረው ቀርቶ አራት እርምጃም እንኳን አልተራመደም ነበር። ይህን ያስተዋለው ጥንቸል
ለምን ትንሽ አላርፍም? ከዛ ትንሽ እሱ እስኪመጣ ጠብቄ አሸንፋለሁ ውድድሩን።
ብሎ አንድ ዛፍ ስር ቁጭ ይላል። በተቀመጠበትም እንቅልፍ ይዞት ይሄዳል። ከሰዓታት በኋላ ከጣፋጭ እንቅልፉ ጥንቸል ይነሳል። እንስሳቶች በሙሉ እየጮሁና እያጨበጨቡ ነበር። ዓይኑን እንደምንም ከከፈተ በኋላ ግን ያየውን ማመን አልቻለም። ኤሊው ሩጫውን ለማሸነፍ አንድ እርምጃ ነበር የቀረው። በዚህን ጊዜ ጥንቸል ሩጫውን ለማሸነፍ በፍጥነት መሮጥ ይጀምራል። ግን ኤሊ የማሸነፊያ መስመሩን ያቋርጣል። እንስሳቶችም አጨብጭበውና ጩኸው ኤሊን ዋንጫውን ይሰጡታል። ጥንቸልም አዝኖና ተሸማቆ ምንም ነገር መናቅ እንደሌለበት ይሰማዋል። ስለዚህ ልጆች ከዚህ የተማርነው ንቀት እንደሚያዋርደንና ማንንም መናቅ እንደሌለብን ነው። በሌላ በልጆች ምድር ተረት እስክንገናኝ ደህና ሁኑ ልጆች።